በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን አበው መነኮሳት፣ የተወደዳችሁ የቤተ ክርስቲያን አገልጋዮች፣ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን አረፈዳችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። እጅግ በጣም አጠር ላለ ደቂቃ የተሰበሰብንለትን ዓላማ ምክንያት ያደረገ ጥቂት የእግዚአብሔርን ቃል አስታውሳችኋለሁ። እርግጥ እናንተ በብዙ ስራ ውስጥ ያላችሁ ናችሁ፣ ብዙ ማስታወስ አትፈልጉም። ግን ደግሞ ግዴታ ስለሆነ ጥቂት አስታውሳችኋለሁ። ይልቁንም ደግሞ በብፁዕ አባታችን ፊት ሆኖ መናገር ማስተማርም ከባድ ነው። በረከታቸውና ጸሎታቸው ትርዳኝ። አሜን አትሉልኝም? እሺ። የሙሴን እጆች ደግፉ በሚል ርዕስ ጥቂት የእግዚአብሔርን ቃል አነሳለሁ። ባሕረ ኤርትራን እስራኤልን ሙሴ በቸርነቱ በአባታዊ ፍቅሩ እግዚአብሔር ካሻገራቸው በኋላ የገጠማቸው ብርቱ ተዋጊ ነው። አማሌቅ የሚባሉ ብርቱ ተዋጊዎች ገጠሟቸው እና ባህሩን ሲያልፉ ጦሩ ነው የገጠማቸው። ባህሩንም እንደ ዋዛ አይደለም ያለፉት፣ ታስታውሱ ከሆነ በጣም ይደንቃል እግዚአብሔር። የመጀመሪያው ፈረስ ጭራው አንገቱ ሳይወጣ የመጨረሻው ፈረስ ጭራው ሲገባ ነው እግዚአብሔር ባህሩን ምታው ያለው። ፈርዖንና ሰረገላውን ሰራዊቱን በሙሉ በኤርትራ ባህር ውስጥ አስጥሞ ነው ሕዝቡን ያሻገረው። እንግዲህ ባህሩንም ፈርዖኑንም ፈርተው የነበሩ ሰዎች የእግዚአብሔርን ማዳን አይተው ባህሩ የሞላው ጨፌ አቧራ ሆኖ እስኪተን ድረስ ስቡሐን ዘተሰብሐ ምስጉን ነው የተመሰገነ። የሙሴ እጆች ከባዶች ነበሩ ይላል መጽሐፍ ቅዱስ። እየሰማችሁ ነው። ይሄን በምን ማረጋገጥ ትችላላችሁ መሰላችሁ? አንዱን ግብፃዊ ታስታውሱ ከሆነ ከእስራኤላዊው ጋር ሲደባደቡ ሙሴ አንዱን ግብፃዊ በቡጢ ባለው ጊዜ እስራኤላዊ ግብፃዊውን ምን አደረገው? ገደለው። በአንድ ቡጢ መግደል የሚችል ብርቱ ክንዱ ያለው ኃያል ነበር ሙሴ። ገደለው። እኔ አልሰማሁም። በአንድ ቡጢ እስከ ዛሬ የገደለ ሰው እድለኛ ነኝ፣ አልሰማሁም። እናንተ የምታውቁት ማይክ ታይሰን እንኳን በአንድ ቡጢ ሰው ገሎ ያውቃል? አያውቅም አይደል? አያውቅም። ስንት ኪሎ ግን እንደሚያሳርፍ ታውቃላችሁ? ማይክ ታይሰን አንዴ ሲሰነዝር አያድርስባችሁ 25 ኪሎ ነው አንዱ ቡጢ። እንግዲህ የሙሴን እጆች መክበድ ምን ያህል ኃይለኛ እንደነበሩ ተመልከቱ። ለዚህ ይሄን ሁሉ ያተትኩት ለማጋነንና ለማዳነቅ ፈልጌ አይደለም። ሙሴ እጆቹን ሲዘረጋ ያሸንፋሉ። የሙሴ እጆች ከባዶች ስለነበሩ ሲያወርድ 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 እስራኤል ይሸነፋሉ። ለምንድን ነው የሚያወርደው? የሙሴ እጆች ከብደው ስለነበር ያወርዳል። እንደገና እንደምንም ብሎ ተንቀጥቅጦ ደግሞ ሲያወጣ እስራኤል ያሸንፋሉ። እንደገና ሲያወርድ አቅቶት እስራኤል ይሸንፋሉ። ይሄን ምስጢር የተረዱ ሁለት ሰዎች አሮንና ሆር የሚባሉ ፈጥነውና ሮጠው ወደ ተራራ ወጡና አንዱ በግራ አንዱ በቀኝ እስኪመሽ ድረስ የሙሴን እጆች ተሸክመው ዋሉ። ከዛስ ድል የእስራኤል ሆነ። ከተራራው ወረደ፣ መሰዊያን ሰራ። የመሰዊያውንም ስም ያህዌህ ንሲ እግዚአብሔር ዓላማዬ ብሎ ጠራው ይላል።
ይህን ታሪክ ለምን ያነሳውላችሁ ይመስላችኋል? የሙሴ እጆቹን መዘርጋት ረድኤተ እግዚአብሔርን መፈለጉ፣ የእግዚአብሔርን ጸጋ መፈለጉን፣ በጸሎት መማጸኑን ያሳያል። የሙሴ ደግሞ የኢያሱ ደግሞ በምድር ላይ መዋጋት ረድኤተ እግዚአብሔር ከሰው ተሳትፎ ጋር፣ የእግዚአብሔር ጸጋ ከሰው ድርሻ ጋር ሲዋሃድ ድል እንደሚገኝ ማሳያ ነበር ወገኖቼ። ይሄን ከተረጎምን ታዲያ የሙሴን እጆች ደግፉ ያልከን ምንድን ነው ካላችሁኝ፣ አዎ እኛ አንቀላፍተንና አንኮራፍተን ባለንበት ሰዓት ሁሉ እጆቻቸውን የሚዘረጉ ገዳማውያን አሉ። እውነት ሐሰት? እውነት ሐሰት? እውነት። እኛ በበላን ቁጥር ሁሉ ስለ ፀሐዩ፣ ስለ ዝናቡ፣ ስለ ነፋሱ የሚለምኑ ብዙ እጆቻቸውን የሚዘረጉ መናንያን አሉ። እውነት ሐሰት? ወገኖቼ እኛ በሞቀን ጊዜ ሁሉ እነሱ እየተበረዱ የሚኖሩ በረኸኞች አሉ። እውነት ሐሰት? እኛ በጠገብን ቁጥር ሁሉ አንጀታቸውን አስረው በረሃብ ጥም የሚሰቃዩ እጅግ በጣም አባቶች አሉ፣ እየተጋደሉ ያሉ። አዎ ብቻችንን አይደለንም። በእነሱ ድካም የቆምን ብርቶች ከሆን በእነሱ ድካም የቆምን ሰዎች አለን አሉ፣ እጆቻቸውን የዘረጉ የኢትዮጵያ በረሃዎች፣ የኢትዮጵያ ገዳማት እጆቻቸውን በዘረጉ እኔ አይቻለሁ። የኢትዮጵያን ባንዲራ ሰቅለው ሌሊቱን ሙሉ ሲያለቅሱ የሚያድሩ ሰዎች አይቼ ነበር በጥንት ዘመን። አዎ ለሽፋሽፍቶቻቸው እንቅልፍ የማይሰጡ አሉ፣ እኛ እንድንተኛ። በዛ በኮቪድ ዘመን እንኳን አንድ ወዳጄ ነግሮኛል። እነዚህ አጋንንት ላጥፋ ላጥፋ ሲሉ ዋ ታጠፋና እያሉ አንገት ለአንገት የተናነቁ ቅዱሳን አሉ ያለኝ ሰው አስታውሳለሁ። አሉ ስለኛ ሰላም የሚያለቅሱ አሉ። ስለኛ ወጥቶ መግባት በትጋት እጆቻቸውን የሚዘረጉ አባቶቻችን አሉ። ወገኖቼ ዛሬ የተሰራው በትላንት ነው፣ ነገ ደግሞ የሚሰራው በዛሬ ነው። ወገኖቼ እጆቻቸውን ካልደገፍን፣ የሚጸልዩበትን ጉልበቶች ካላጸናን፣ ማረፊያቸውን ካላዘጋጀን፣ እንዴ ካልተደጋገፍን እንዴት አድርገን ድል እናገኛለን? ወገኖቼ ድል የሚገኘው በኢያሱ ውጊያ፣ በሙሴ ጸሎት፣ በአሮንና ሆር እጆችን መደገፍ እኮ ነው ምዕመናን። ወገኖቼ ዛሬ በዚህ ዘመን ካልታገልን የሚመጣውን ዘመን አናገኘውም። በዚህ እርግጠኞች ሁኑ። ዛሬ እንዲህ የቆመች ቤተ ክርስቲያን ያገኘነው እንደዛ የተንከራተቱ አባቶች ስለነበሩ ነው። የተከፈተ መቅደስ ያገኘነው ያልተዘጋው ተንከራተው ቁሩን ውርጩን ዋዩን ችለው በጎርፍ ተበልተው በበሽታ ተነድተው ተንከራተው የተማሩ ሰዎች ስላሉ ነው ዛሬ መቅደሳችን የተከፈተው። ቀና ብለን የምንሄደው ያማረብን በቁርባን የተዋሃደን በቅዳሴው የደመቅን በማህሌቱ ያሸበሸብነው በቅኔው ያሸበረቅነው እንዲህ ያሉ ሰዎች ስላሉ ነው ወገኖቼ። እነዚህን መደገፍ እመኑኝ ዛሬን ነገን የሚመጣውንም ዘመን ማዳን ነው ወገኖቼ። ለዚህ ነው የሙሴን እጆች መደገፍ ለድላችን ዋናው ጉዞ ስለሆነ ነው። በረኸኞቹን፣ ገዳማውያኑን፣ መናንያኑን፣ መነኮሳቱን፣ ካህናቱን፣ ዲያቆናቱን፣ አገልጋዮቹን መደገፍ ያለብን ወገኖቼ። እኛ ጠግበን እየበላን ተርበው ካደሩ ምን ግፈኞች ነው። አባት ተርቦ ሲያድር ዝም ይላል፣ መቻ ስሜት ይሰጣል። አባትን ችላ ማለት በመጽሐፍ ቅዱስ ካልተፈቀደልን እንዲህ ያለ አባቶችን ችላ ብንል ምን ያህል ያስፈርድብን ይሆን ወገኖች? ለዚህ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ አስደናቂ ቃል የሚናገረው፣ እኛ መንፈሳዊ ነገርን የዘራንላችሁ የእናንተን ስጋዊ ነገር ብናጭድ ትልቅ ነገር ነው እንዴ ይላል። አዎ ቁርባንን ለሚያበላ እንዲህ ላለው ካህን ጥቂት ነገር መስፈር ቁም ነገር ሆኖ ነው የምንለመነው። ይቅርታ እናንተን ማለት አይደለም።
የመቄዶንያን ክርስቲያኖች አልሰማችሁ ይሆን? ስለ መቄዶንያ ክርስቲያኖች መጽሐፍ ቅዱስ ምን እንዳለ አላነበባችሁ ይሆን? ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን የቸርነት ስራ ከኛ ይለምኑ ነበር እኮ ነው የሚለው። ልትለመኑ ነው የመጣችሁት፣ ልትለምኑ ነው የመጣችሁት። ለምናችሁ ነው ይህን ማድረግ ያለባችሁ። ይቅርታ አድርጉልኝ። ጽድቅ በልመና ይሰጣል። በሞቴ በሳንቃው ደረቴ በመከዳው ጡቴ መባል ይገባል በዚህ ዘመን። በዚች ቀን እንኳን የማውቀው 5 እና 6 አብያተ ክርስቲያናት ለአብያተ ክርስቲያናት ህንፃ ማሰሪያና ለገዳማት መርጃ ልመና ነው። አያሳዝንም? እስከ መቼ ነው እንደዚህ ሆነን የምንቀረው? ወገኖቼ እኛ ነፍሶቻችሁን የመገብን ከእናንተ ስጋዊ ነገር ብናጭድ ቁም ነገር ነው እኮ ነው የሚለው። ቁርባንን ለሚያበላ እህል መስፈር ቁም ነገር ሆኖ ነው የሚለመነው ሰው። ገና አልገባንም፣ ገና አልተረዳ ነው። የመንግስተ ሰማያት ቤት ለሚያዘጋጅልህ ኮንዶሚኒየም ማዘጋጀት ብርቅ ሆኖ እኮ ነው እንደው ሸረር የሚለው። ባለጠግነትና ድህነት ተገላብጧል ወገኖች። ባለጠጋውማ በረሃ የወደቀው ነው። ባለጠጋውማ በጸሎት የታጠቀው ነው። እንደዚህ እኮ ነው የሚለው የእግዚአብሔር ቃል። ይህን የቸርነት ስራ ከኛ ይለምኑ ነበር። አስደንቃችሁ ለምነው ነበረ። በጣም ነው ይደንቀኛል፣ ሳነበው ይመስጠኛል። ይሄ ብቻ ይመስላችኋል? የመከራቸው ብዛት ይላል የደስታቸውን ብዛት አልቀነሰው፣ የድህነታቸው ጥልቅነት የልግስናቸውን ብዛት አምጥቶታል ይላል ቅዱስ ጳውሎስ። በጣም ይደንቃል። የመቄዶንያ ክርስቲያኖች ድሆች ናቸው፣ ግንስ በጣም ለጋሶች ናቸው። ሲተርፈን የምናደርገው አይደለም፣ ሲሞላልን የምንጨምረው አይደለም። ይልቁንም ጽድቅና ቅድስና የሚሆነው ከጉድለት ሲደረግ ነው። ወገኖች እዩዋቸው፣ ድሆች ናቸው፣ በልግስና ግን ባለጸጎች ሆነውላችኋል። ይለግሳል። ለቅዱሳን በሆነው አገልግሎት ተባበራሉ። ለመናንያን በሚሆነው አገልግሎት፣ ለበረሀኞች በሚሆነው አገልግሎት፣ ለቅዱሳን በሆነው አገልግሎት ይተባበራሉ። ምንም እንኳን ደሃ ቢሆኑ፣ ምንም እንኳን መከራ ቢወርድባቸው፣ ይሄ እንደሆነ ይቀጥላል እና ገዳማት ይፈታሉ። ይሄ እንደሆነ ይቀጥላል እና አብነት ተማሪዎች ይበተናሉ። ይሄ እንደሆነ ይቀጥላል፣ አብያተ ክርስቲያናት ይዘጋሉ፣ ሙዚየም ይሆናሉ፣ ተረት ይሆናሉ። እንደዚህ ነው የምንዘጋጀው። እነ ማክስ ዌበር እና ዱርኬም ያሉንን አልነገሯችሁም? የጥንት አብያተ ክርስቲያናት አርጅተዋል፣ አልፎባቸዋል። ከዘመናዊው ማህበረሰብ ጋር መወዳደር አይችሉም። የዘመናዊው ማህበረሰብ የራሱን አማልክት ይፈጥራል እንዳሉት ዮጋ የሚባልን ልምምድ የራሳቸው አማልክት አድርጎ የተባበሩት መንግስታት ተቀብሏል። ዓለም ተቀይራለች። ዓለም የራሱን አማልክት ሲፈጥር እኔና እናንተ ፈዘን ነው የምንቀበለው። በቃ እንደዚህ ነው የምናስተናግደው። እናንተ እንደቆረባችሁት ልጆቻችሁ አይቆርቡም። እናንተ እንዳስቀደሳችሁት ልጆቻችሁ ያስቀድሱ። እናንተ በሰላም እንደኖራችሁት ስለ ሰላም የሚጸልዩ አባቶች ባሉባት ሀገር እንዲህ ነው የሚሆነው። አሁንማ ግፊያውና እንዴት ግልጥጥ ብሎ እንደመጣ እያያችሁት ነው። ምን አረጉ እነዚያ መነኮሳት የዝቋላ በረከታቸው ይደርብንና የሚታረዱ እግር ባጠቡ ምን አለ ውሃ ፍሰው እግር ባጠቡ ደማቸው የሚፈሰው ምን ሆነው ነው? ምናልባት አናውቀው ይሆናል። ረቂቅ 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 ትግል እና እኛም ባለማገዝ እኛም እጆቻቸውን ባለመደገፍ የጥፋቱ ተባባሪ ከመሆን ለመዳን ነው እንዲህ አይነት ጉባኤ የሚዘጋጀው ይመስለኝ። ስጋዊ ነገራችሁን ብናጭ ቁም ነገር ነው። እንዲሁም ሌላ ቦታ ላይ የገዛ ነፍሳችንን እናካፍላችኋለን ጭምር እኮ ነው የሚለው። የገዛ ነፍሳቸውን እያካፈሉ ላሉ አባቶቻችን እህል መስፈር እህል ማካፈል ቁም ነገር ነው እንጃ። ማኖር ቁም ነገር ነው እንጃ። ለዚህ ነው የሙሴን እጆች ደግፉ የሚለው ሐሳብ የሚያመለክተው። የመቄዶንያ ክርስቲያኖች እንዲህ ባለ መከራና መከራ ውስጥ እንዳላችሁ የታወቀ ነው። ድህነት ውስጥ እንዳላችሁ የታወቀ ነው። ሁል ጊዜ እንዴት አድርገን ነው ምን ሁል ጊዜ እግዚአብሔር እየሰጠ አይደል እንዴ? ሁል ጊዜ አየር እያመጣ፣ ሁል ጊዜ ንፋሳትን እያነፈሰ፣ ሁል ጊዜ በፀሐይ እያበቀለ፣ ሁል ጊዜ ዝናባትን እያዘነበ፣ ሁል ጊዜ እየመገበ፣ ሁል ጊዜ አልሰጥም ልትሉ ነው እንዴ? አመት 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 ሁል ጊዜ ይሄ ሁል ጊዜ የጽድቅ ስራችን ሁል ጊዜ ይሄ ብቻ ይገርማችኋል። የመቄዶንያ ምናልባት ቢንያም በለጠ መቄዶንያ ያለው ይሄን ተመልክቶ ይሆን? ቤት ይሆን እንጃ። የላቸውም እነሱ ግን ያደርጋሉ። እንደዚህ ናቸው። እኔ የሚመስለኝ እንደዛ ነው። እኔ የሚመስለኝ እንደዛ ነው። መቆም አይችልም ግን ብዙዎችን ያቆማል። መቄዶንያ እንደዛ ነው። መቀመጥ አይችልም ብዙዎችን ያሳርፋል። መቄዶንያ እንደዛ ነው። መብላት አይችልም ብዙዎችን ያጎርሳል። መቄዶንያ እንደዛ ነው። እንደዛ ነው። እንደዛ ነው። እዚህ ላይ የተጻፈው መጽሐፍ ቅዱስ ላይ የተጻፈው እና እንተጋገዝ፣ እና እንበረታታ፣ እና እንደጋገፍ፣ እና እንጠንክር። ድሉ እንዲመጣ የሙሴ ጸሎት፣ የአሮንና የሆር ድጋፍ፣ የኢያሱ ውጊያ ያስፈልጋል። ይቆየን። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እኛም ሰምተን ብቻ ሳይሆን ሰርተን ለመጠቀም ያብቃል። አሜን።